አሁን አሁን ጎርፍ ለአዲስ አበባ ነዋሪዎች ክረምት በመጣ ቁጥር ከፍተኛ ስጋት እየሆነ መጥቷል። ስጋት ካለባቸው የከተማው አካባቢዎች መካከል በእንጦጦ ኪዳነ ምሕረት የሚኖሩት አቶ እንዳለ ተስፋዬ ከቅርብ ጊዜ ወዲህ በአካባቢው የጎርፍ አደጋ መቸገራቸውን ይናገራሉ።
ሶስት ጊዜ ነው ውሃ የገባብን። በ2013 ጳጉሜ 3 ነው የገባብን። አሁን ደግሞ በዚህ በበረዶ አደጋ ከባድ በረዶ በመዝነቡ አማካኝ አብዛኛ የጎዳው የእኛን ግቢ ነው። ለምን አንደኛ ውሃ ወደ ቱቦ አልገባም፣ ማንዋል ውስጥ አልገባም። ጠቅላላ ማንዋሉ ምንም አልተሰራም። ሄዳችሁ ማየት ትችላላችሁ። አሁን
ባለፉት 2ና 3 ዓመታት አዲስ አበባን ከፈተኗት አደጋዎች መካከል ጎርፍ ይጠቀሳል። ከተማዋ የተፋሰስ ማስተር ፕላን የሌላት መሆኑ ደግሞ ችግሩን እንዳባባሰው ይነገራል።
አዲስ አበባ ከተማ የ drainage master plan የላትም። የከተማዋ የ drainage master plan እንዲስተካከል እንዲኖራት ከማድረግ አንጻር initiative ን ወስዶ ከዓለም ባንክ ጋር ጥናት እያስጠና ያለበት ሁኔታ አለ። ጥናቱ በደረሰበት ደረጃ የሚመለከታቸው የከተማ አስተዳደሩ አስፈጻሚ ተቋማት፣ ሌሎችም ባለድርሻዎች በውይይት እንዲያዳብሩት እየተደረገ ያለበት ሁኔታ አለ። ይህንን ጥናት ሙሉ በሙሉ አጠናቆ አጸድቆ ወደ ትግበራ ሲገባ የከተማዋ drainage ሁኔታ በልዩ ሁኔታ መፍትሄ የሚያገኝባቸው ሁኔታዎች አሉ።
የከተማ አስተዳደሩ በመዲናዋ ለአደጋ ተጋላጭ ናቸው የተባሉ ከ100 በላይ ቦታዎችን በመለየት አስቀድሞ የመከላከል ተግባር እያከናወነ መሆኑን ይገልጻል። ከፍተኛ የአደጋ ተጋላጭነት ስጋት ላለባቸው አካባቢዎችም አስቸኳይ የመፍትሄ አቅጣጫ በማስቀመጥ ለባለድርሻ አካላት ማሳወቁን ገልጿል። ቦታዎቹ እንደ አካባቢው ችግር ታይቶ የድጋፍ ግንብ መገንባት፣ ነዋሪዎችን ከአካባቢው ማንሳትና መሰል የመፍትሄ እርምጃዎች እንዲወሰዱም አሳስቧል።
ከተማችንም ላይ ሆነ እንደ ሀገር የደህንነት ባህል በተገቢው አላደገም። ቅድሚያ ለደህንነት የመስጠት፣ እያንዳንዱ የመሰረተ ልማት ዝርጋታ፣ እያንዳንዱ የልማት ስራ ማህበረሰቡ ላይ ጉዳት እንዳያደርስ፣ ከተማው ላይ ጉዳት እንዳያደርስ ምን ጥንቃቄ መደረግ አለበት የሚለው በበቂ ደረጃ እየታሰበበት የነበረ ነው ብሎ ለመውሰድ አይቻልም፣ እስከ ቅርብ ጊዜ ድረስ ማለት ነው።
ይህን ክረምት ደግሞ አያልፉም ተብሎ አጠቃላይ team ተዋቅሮ በኮሚሽናችን በከተማ አስተዳደሩ team ተዋቅሮ ታይቶ በተወረደ መሰረት ሶስት ቦታዎች ይህን ክረምት አደግ ምላሽ ካልተሰጠው፣ የማስተካከል እርምጃ ካልተሰራ አደጋው ሊታለፍ አይችልም፣ የሰው ሕይወት ወይም ጉዳት ሊያደርስ ይችላል በንብረትም በሰው ሕይወትም ተብሎ የተለያዩ ሶስት ቦታዎች፣ አንዱ ይሄ ቦታ ነው። አንዱ ፊት ያልከ ቡልጋሪያ ድልድይ ነው። አንዱ ወረዳ 3 ጎርጎሪዮስ አካባቢ ያለው ቦታ ነው። ስለዚህ ይሄ ቦታ ከተለየ በኋላ ክቡር አቶ ጥራቱ ምክትል ከንቲባ ማዕረግ የከተማ ስራ አስኪያጅ ወርዶ በአካል ካዩ በኋላ ቀጥታ አጠቃላይ በክፍለ ከተማ 11ዱ ክፍለ ከተማ ያሉ ስራ አስፈጻሚዎች፣ የክፍለ ከተማ ስራ አስፈጻሚዎች፣ የእኛ ኮሚሽኖች፣ ቅርንጫፍ ኃላፊዎች ባሉበት የጥናቱ ሰነድ ቀርቦ ከዛ በኋላ ቀጥታ ለሚመለከተው ተቋም ምላሽ እንዲሰጥ በአስቸኳይ ተብሎ ትእዛዝ ከተሰጠ በኋላ፣ አቅጣጫ ውሳኔ ከተሰጠ በኋላ ይሄ ስራ ሊሰራ ችሏል ማለት ነው።
በተቀመጠው አቅጣጫ መሰረት በአንዳንድ የከተማው አካባቢዎች የመፍትሄ እርምጃዎች እየተወሰዱ ይገኛሉ። በአፍሪካ ሕብረት ሚካኤል ቤተ ክርስቲያን ጀርባና በወሎ ሰፈር አካባቢ እንዲሁም በእንጦጦ ኪዳነ ምሕረት ቤተ ክርስቲያን ጀርባ ጊዜያዊና ዘላቂ መፍትሄ ሊሆኑ የሚችሉ ስራዎች እየተሰሩ መሆኑን ተመልክተናል።
ሶስት ከተሰጡ አደገኛ ቦታዎች በዚህ ክረምት ሁለቱ የማስተካከያ እርምጃ ምናልባት የሰው ሕይወት ንብረት ሊጠፋባቸው የማይችለው አንዱ ይሄ ቦታ ነው። ሁለተኛው ወረዳ 3 ያለው ጎርጎርዮስ ነው። የቡልጋሪያው ድልድይ ግን የወረዳ 5ቱ ግን አሁንም በስጋትነት ደረጃ ህብረተሰቡ ዝናብ በጣለ ቁጥር ቁጭ ብሎ የሚጠብቅበት ሁኔታ ነው ያለው። ስለዚህ ከዛ ስጋት ልናላቅቀው ይገባል የሚለው ነገር ነው በዋነኝነት።
የሚመለከታቸው 8 አካሎች አሉ። በዚህ ስራ ላይ የሚሰሩ መንገዶች አለ፣ ጽዳትና አስተዳደር አለ፣ ተፋሰስና አረንጓዴ አለ፣ እሳትና አደጋ ስጋት አለ። በርካታ ናቸው። እነዚህ ድርሻቸው ወስደው በአሁኑ ሰዓት እየሰሩ ነው። በበጋውም ከጥር ጀምሮ ነው ይህንን መስራት የተጀመረው። እስካሁን እንግዲህ ምላሽ ያገኙ አሉ፣ ምላሽ ያላገኙም አሉ። የምላሽ አሰጣጡ አሁን በኪዳነ ምሕረት ቤተክርስቲያን ጀርባ ያለው በአሁኑ ሰዓት ምላሽ አግኝተው 5 ሰዎች ከዛ ከቦታው እንዲነሱ ኮንዶሚኒየም እንዲያገኙ የተደረገበት ሁኔታ አለ። ሌላው እንደገና እዛው ሳለ በመንገዶች ባለስልጣን የድጋፍ ግንብ አሁንም እየተሰራ ነው። በዚህ ሰዓት እንዳያችሁት እየተሰራ ነው። ይሄ ጥሩ ምላሽ ነው። ሌላው ኪዳነ ምሕረት ጸበል አካባቢ ደግሞ አንድ 4 አባወራዎች ምላሽ ፈጣን ምላሽ የሚፈልጉ አሉ።
ለእነሱ ደግሞ ከከተማ መስተዳድሩ ጋራ ከክፍለ ከተማ አመራሮች ጋር መጥተን በተለያየ ጊዜ አይተናል። የመፍትሄ አቅጣጫ አስቀምጠዋል። የሚነሱበት አግባብ እያዘጋጁ ነው።
ይሁን እንጂ በተወሰኑ አካባቢዎች የአዲስ አበባ መንገዶች ባለስልጣን የተሰጠውን በወቅቱና በአግባቡ መወጣት ባለመቻሉ ነዋሪዎች አሁንም አደጋ ስጋት ውስጥ ናቸው።
ይሄ ቡልጋሪያ ሳር ቤት መሸጋገሪያ ድልድይ ነው። የ28 ቀበሌ ወረዳ 05 ማለት ነው። እኛ በየአመቱ ሁል ጊዜ እየተቸገርን ነው የምንኖረው። በየአመቱ በተለይ ወደ ማታ ዝናብ እንትን ለማምጣት እንትን ካለ እንቅልፍ የሚባለው ነገር አናስብም፣ የለም። ሌሊቱን እየጠበቅን ነው የምናድረው። ስለዚህ እኛ በየአመቱ አንድ ጊዜ ሁለት ጊዜም አይደለም፣ እኛ በጣም ተቸግረናል። እዚህ አካባቢ ያለው ሰው ሁሉ በጣም ችግረኛ ነው።
የዛሬ አመት ጎርፍ ገብቶብን ነበረ። ቤታችን በዚች street ናን እንዳለ አጥለቅልቆን ስድስት ሰባት ግቢ ነው ንብረታችንን የወደመብን።
መንግስት እንደ ህዝብ እንደ ኢትዮጵያ ማለት ነው የሆነ መብት እንዲሰጠን ብቻ ነው የምፈልገው።
የከተማ አስተዳደሩ የእሳትና የአደጋ ስጋት ስራ አመራር ኮሚሽን ችግሮቹ እንዲፈቱ ጥናት አድርጎ ለአዲስ አበባ መንገዶች ባለስልጣን ለግንባታ ፈቃድና ቁጥጥርና መሰል ባለድርሻ አካላት ሰጥቷል። በከተማ አስተዳደሩም የተቀመጠ አቅጣጫ ቢኖርም በአንዳንድ አካባቢዎች ሳይፈጸም ቆይቷል።
በተደጋጋሚ አደጋ ደርሶ የእኛ ተቋም ምላሽ የሰጠበት ከጎርፍ ጋር በተያያዘ፣ ስለዚህ ተቋሙ አሁን የአዲስ አበባ ከተማ መንገዶች ባለስልጣን የማስተካከያ ስራ እንዲሰራ ትዕዛዝ ቢሰጠውም በመድረክ እስካሁን ግን ምላሽ አልሰጠም። ስለዚህ የስጋት area ነው ነዋሪዎቹም እንደገለጹ። ስለዚህ ይሄ መፍጠን ያስፈልጋል።
የቡልጋሪያ ድልድይ አንድ ማሳያ ነው፣ ትክክለኛ ማሳያ ነው። በ2013 መስከረም ነሐሴ መስከረም ወር አካባቢ በተካሄደው ጥናት ውስጥ ያለ ችግር ነው ማለት ነው። በበጀት ዓመቱ መጀመሪያ አካባቢ የተሰራው ስራ በቂ ባለመሆኑ አሁን ክረምቱ ተጠግቷል። ያ ድልድይ ደግሞ ይሰጠው የተባለው መፍትሄ ድልድዩን አፍርሶ ከፍ አድርጎ መስራት ነው። ድልድዩ ከወንዙ ጋር ስላልተመጣጠነ ውሃው overflow ያደርግና ወደ ግለሰቦች ቤት ይገባል። ስለዚህ አሁን ያንን በበጋ ካልሆነ በክረምት መስራት የሚያስችል ሁኔታ የለውም። በዚህ ምክንያት መንገዶች ባለስልጣን ተቸግሬያለሁ የሚላለው።
ኃላፊነቱ የተሰጠው የአዲስ አበባ መንገዶች ባለስልጣን ከበጀትና ከክረምት መግባት ጋር በተያያዘ ችግሩን በወቅቱ ለመፍታት መቸገሩንና የአካባቢው አስተዳደር አካላት ሰዎች ላይ ጉዳት ከመድረሱ በፊት ጊዜያዊ መፍትሄ መስጠት ቢችሉ የሚል ምክረ ሀሳብ አቅርቧል።
የመንገድ ግንባታ ስራዎች ሲሰሩ ነዋሪዎች ቦታቸውን አስተካክለው አሰፋፈራቸውን ነገር አስተካክለው ካልሆነ በስተቀር ቅድም እንዳልኩት ነው፣ ቀድሞ በለማ ከተማ ውስጥ የሚደረግ የልማት እንቅስቃሴ ስለሆነ የተወሰነ ነገሮችን ያዘምናል። በተወሰነ ደረጃ ደግሞ አንዳንድ ሰዎች ላይ ያው በነበረ ሁኔታ ከመኖሪያቸው አካባቢዎች የሚያስነሳበት ሁኔታዎች የሚፈጠሩበት ሁኔታዎች አሉና ይሄ ተጠባቂ የሚሆን ነገር ነው። የልማት ስራዎች ሲሰሩ የሚከናወኑ አይነት ነገሮች እንደሆኑ ታሳቢ ይደረጋል። ነገር ግን እኔ ችግሮች ያሉ ካሉ ህብረተሰቡ ለእኛ የሚሰጠንን ጥቆማ መነሻ በማድረግ ማስተካከያዎች የሚያስፈልጋቸውን ነገሮች አይተን ለማስተካከል እንሰራለን።
የዘንድሮ ክረምት ከፍተኛ የሆነ የዝናብ መጠን እንደሚያስተናግድና የጎርፍ አደጋን በስፋት ሊከሰት እንደሚችል የብሔራዊ ሜትሮሎጂ ኢንስቲትዩት ማስጠንቀቁ አይዘነጋም። በመሆኑም ክረምቱ እስኪጠባና አስተማማኝ ከስጋት የጸዳ የመኖሪያ አካባቢ እስኪፈጠር ድረስ የተደፈኑ የውሃ ማፋሰሻዎችን በማጽዳትና ልጆችን ከወንዝ ዳርቻ ጨዋታዎች እንዲርቁ በማድረግ እንዲሁም ከፍተኛ ስጋት ያለባቸውን አካባቢዎች ነዋሪዎችን ወደ ጊዜያዊ መጠለያ በማስገባትና መሰል የጥንቃቄ ስራዎችን በመስራት ድንገተኛ የጎርፍ አደጋዎችን አስቀድሞ መከላከል ይገባል።
ይሄ ክረምት በዋነኝነት ሰፊ የሆነ ዝናብ ይጥላል ተብሎ በሜትሮሎጂ የተነገረ ስለሆነ አጠቃላይ አንድ ህብረተሰቡ ብዙ የራሱ ጥንቃቄ እንዲያደርግ ነው። ስለዚህ አንዱ መንግስት ብቻ መጠበቅ የለበትም። ስለዚህ ይሄ ቦታ ላይ እስከዚህ እስከሚሆን ድረስ ምንድነው ማድረግ ያለበት? አንደኛ ቀድሞ ማለት ችግሩ ከመፈጠሩ በፊት ካለው አመራር ጋር ተናቦ፣ ሁለት ደግሞ አባባሽ የሆኑ ነገር አሁን ለምሳሌ ይሄ ወንዝ ድረስ 15 ከ30 ሜትር ላይ buffer zone ነው። ስለዚህ ያ buffer zone መጠበቅ መቻል አለበት። አንዱ buffer zone አለመጠበቁ ነው ሰዎች ለህይወት እልፈት የሚዳርጉት። ስለዚህ ይሄ ሰዎች ባለሙያ ሲነግራቸው መስማት መደማመጥ መቻል አለበት። ሁለት ደግሞ የቆሻሻ አወጋገድ ስርዓት ነው። ስለዚህ ቱቦዎች sewerage ኦቹ ከተደፈኑ ያ ቆሻሻ ቤትም ሊሄዳል ተመልሶ የሚመጣ ወደ እነሱ ነው። ስለዚህ እነዚህ ሁኔታዎች ሲሆኑ የመክፈት የማጽዳት ስራዎች መስራት መቻል አለበት። ከአቅማቸው በላይ የሆነ ችግር ሲገጥመው ለተቋሙ ለእኛ ተቋም ጥሪ የሚያደርጉበት ሁኔታ ስልኮቻችን ሊኖራቸው ይገባል። ስለዚህ ያ ሁኔታ ነው መጠበቅ አለባቸው።
አጠቃላይ አባባሽ የሆኑ ነገሮች መከላከል መቻል አለባቸው። አፈር ሊደፉ፣ ቆሻሻ ሊደፉ የሚመጡ ሰዎችን ደግሞ መከልከል መቻል አለባቸው። አካባቢያቸው sewerage ኡ የውሃ ፍሰቱን ተከትሎ የሚያሰናክሉ ነገሮች ደግሞ ማጽዳት መቻል አለባቸው። ስለዚህ ይህን ጥንቃቄ ካደረገው ይህ ክረምት ያለምንም ሞት ያለምንም የንብረት ውድመት እንሻገረዋለን ብለን እናስባለን።
ነዋሪዎች ህጋዊ ባልሆነ መንገድ በወንዝ ዳርቻዎች ይሰፍራሉ። በወንዝ ዳርቻ አካባቢ ደግሞ almost ወንዝ ውስጥ ገብተው ማለት ይቻላል። አሁን ንፋስ ስልክ ላፍቶ ዮሴፍ ቤተክርስቲያን ጀርባ ዳርፉር የሚባል፣ በተለምዶ ዳርፉር የሚባል አካባቢ ላይ በጣም በርካታ ነዋሪዎች ነበሩ። ወንዝ ውስጥ ማለት ይቻላል ገብተው ይኖሩ የነበሩት። እነሱን አሁን ሙሉ በሙሉ ከአካባቢው የማስወጣት ስራ ተሰርቷል። በሌሎችም አካባቢዎች እንደዚሁ ወንዙ ዳርቻ የሰፈሩትን ዜጎች በማንሳት ህጋዊ ለሆኑት ምትክ ቦታ በማመቻቸትና በመስጠት፣ መጠለያ በመስጠት የማጽዳት ስራ እየተሰራ ያለበት ሁኔታ አለ። ሌሎች ድጋፍ ግንብ የሚያስፈልጋቸውን ቦታዎች አስተዳደሩ ከፍተኛ በጀት በጅቶ ድጋፍ ግንብ እየተገነባላቸው ዜጎች መታደግ የሚቻልበትን ሁኔታ እየተሰራ ነው ያለው።